أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. قل أوحي إلي أنه استمع نفر من الجن. አላህ سبحانه وتعالى ለነቢዩ عليه الصلاة والسلام قل يا رسولنا መልእክተኛችን ሆይ እንዲህ በል አላቸው። أوحي إلي ወደ እኔ ራእይ ወረደልኝ፣ ከጌታ ውቡእ የሆነ ሚስጥር ተነገረኝ አሉ። أنه ቁም ነገሩ استمع نفر من الجن ተጅን የሆኑ ጀማዎች ቁርአን ስትቀራ አዳመጡ ብሎ ጌታ ነገረኝ። فقالوا እነዚህ አዳማጭ የጅን አዳማጮች ቁርአንን ከሰሙ በኋላ አስተያየት ሲሰጡ ምን አሉ? إنا سمعنا قرآنا እኛ ልዩ የሆነ ምንባብን ሰማን አሉ። عجبا በጣም አስደናቂ አስገራሚ የሆነ ንባብ ሰማን በማለት በአድናቆት አዳምጠው ሄዱ ጅኖቹ ይላቸዋል። يهدي إلى الرشد እና ይሄ በጣም እጡብ ድንቅ የሆነ ንባብ ሰዎችን ወደ ቀጥተኛ መንገድ የሚመራ ነው። በመሆኑም فآمنا به እኛ አምነንበታል ተቀብለነዋል አሉ። ولن نشرك بربنا أحدا ከአሁን በኋላ በጌታችን ማንንም ምንንም አናጋራም የሚል አቋም ይዘው ሄዱ ብሎ ነገራቸው አላህ Subhanahu Wa Ta'ala። እና ይሄንን ለወገኖች ለመኮች ንገራቸው ብሎኛል ብለው አቀረቡ ማለት ነው። የሚገርም ነገር ነው። እንግዲህ መኮች በቋንቋቸው የገዛ ወንድማቸው ያመጣላቸውን በረከት አንቀበልም ብለው ያንገራግሩ፣ ጂኖች ደግሞ ከሩቅ አገር መጥተው አይተውት ሰምተውት የማያውቁትን ሰው በአንድ ጊዜ በተወሰነ ደቂቃ ሰምተው ቁርአንን በአድናቆት ተቀብለው ተሽርክ ተላቀው እንዲሄዱ ዜና ተነገራቸው ለነብዩ ማለት ነው። እና የሁኔታ ምንድነው? መካ እያሉ ነው። መካ እያሉ ከከተማ ውጭ ወደ ጧኢፍ ሀገር ለስራ ይሄዳሉ፣ ሰሃቦችን አስከትሎ የተወሰኑትን ማለት ነው። እና ሱቁ ዑካዝ የሚባል ታሪካዊ ገበያ ቦታ አለ፣ በረሃማ ቦታ ላይ ሜዳ ላይ እና አመታዊ ገበያ ነው። አሁንም ድረስ አለ፣ የባህል እንዳይረሳ ተብሎ ማለት ነው። በአመት ሰዎች በአካባቢ ያሉ ህዝቦች የሚሸጡትን እቃ አዘጋጅተው ሸማቾችም የሚፈልጉትን ነገር ለመግዛት እዛ ይሰባሰባሉ። ሳምንት ድረስ እዛው ይቆያሉ። አንዳንድ ጊዜም እስከ 15 ቀን ድረስ ይቆዩና ወይ በሳምንት ወይ በ15 ቀኑ ሁሉም ወደ ሀገሩ ይበታተናል ማለት ነው። እና እዛ ላይ እንግዲህ ኢኮኖሚያዊ ብቻ ሳይሆን ግብይቱ ማህበራዊና ባህላዊ ጨዋታዎችም፣ ዜማዎችም፣ ልምምዶችም፣ ፉክክሮችም አሉ። ያን እንግዲህ እንደ ባህል ሆኖ በየአመቱ ይከበራል ማለት ነው። እሳቸውም በማንኛውም አጋጣሚ ሰው የሚሰባሰብበት ቦታ አይቀሩም ነበር። ለምን? ለዳዕዋቸው ጥሩ መድረክ ስለሆነ፣ ሳይደክሙ ራሳቸው የተዘጋጀላቸው መድረክ ስለሆነ እዛ ሄደው የተለያዩ ተናጋሪዎች፣ ገጣሚዎች ግጥማቸውን ያሰሙ ስለነበረ እኔም ደግሞ ማሰማዋለሁ ብለው የአላህን ቁርአን ይናገራሉ ማለት ነው። እዛ የሰማ ይሰማል፣ አላህ ሂዳያ የሰጠው ይቀበላል፣ ያልሆነም ያው አልሆነም ማለት ነው። ስለዚህ ለዛ ዓላማ ሲሉ ይሄዱ ነበር እሳቸው ማለት ነው። ሲሄዱ ተመካ ከተማ ወጥተው ወደ ጧኢፍ መሻገሪያ ወንዛማ ቦታ አለች፣ ነኽለ ትባላለች። ቲሃማ አካባቢው ቲሃማ ይባላል። እቺ ሸለቋማ ቦታ ወደ ጧኢፍ መሻገሪያ ወንዟ ላይ ነኽላ ትባላለች። እዛ ይመሽባቸዋል ማለት ነው። ሲመሽባቸው ወደፊት መሻገሪያው አቀበት ስለሆነ እዚሁ እንደርና ቀስ ብለን በጠዋት ጉልበት እንወጣለን አቀበቱ ብለው እዛ ያመሻሉ ማለት ነው። እዛ አምሽተው እንዳደሩ ጠዋት ማልዳ ያው ሶላተል ፈጅር ያሰግዳሉ ሰሃቦች። በዛ ወቅት የጅን ጀማዓዎች መጡና እሳቸው በሶላት ላይ እያሉ ድምጽ ሲሰሙ ምንድነው ብለው ወደዛ ተንጋግተው መጥተው እሳቸው እያሰገዱ የሚቀሩትን ቁርአን አዳመጡ ማለት ነው። ከዛ በፊት ጂኖች የሆነ ክስተት ተከስቶ ያን ነገር ጥናት ለማድረግ በየሀገሩ ተሰራጭተው ነበረ፣ በቡድን በቡድን ተከፋፍለው። ያ ቡድን አንዱ ቡድን ነው በአጋጣሚ በዛ መጥቶ እነሱን ያገኛቸው ማለት ነው። ለምን ጂኖች ብዙ ጊዜ ተፈጥሯቸው እንደኛ እንደ ሰዎች አይደሉም። በጣም ቀላል ናቸው፣ እንደ ንፋስ ነገር ናቸው። ስለዚህ በአየር ላይ መንሳፈፍ ይችላሉ። በአየር ላይ እየተንሳፈፉ አንዱ በአንዱ እየተደጋገፈ ወደ ሰማይ ጣራ ይዘልቁና በሰማይ ጣራ ጆሮአቸውን ለግተው መላእክቶች የሚያወሩትን ነገር ይኮርጃሉ ማለት ነው። ከዛ መላእክቶች ከአላህ ዕለት በዕለት የሚሰጠውን ውሳኔና መመሪያ ይሰሙና አንዱ ለአንዱ ዛሬ እንደዚህ ተባለ እያሉ ሲነጋገሩ እነዚህ ሞጥላፊ ጂኖች ያችን ወሬ እየነጠቁ ወደ መሬት ይዘው ይወርዱና በምድር ላይ ላሉ ጠንቋዮች ያበረክታሉ ያችን ስጦታ ማለት ነው። እና እንደዚህ ተብሏል እንደዚህ ተብሏል ብሎ ለጠንቋዮቹ ሲነግሯቸው ጠንቋዮች ደግሞ በየክልሉ ያሉት የአላህ ወዳጆች ወልዮች እየተባሉ ለራሳቸው መገልገያ ከጂን ጋር እየተመሳጠሩ ተንኮል ይሰሩባቸዋል። በዚህ መልክ ሲሰሩ ቆይተዋል ማለት ነው። ድንገት ግን ይሄ መስመር ሊዘጋባቸው ጂኖች ወደ ሰማይ እንወጣለን ብለው ሲሞክሩ የሆነ የእሳት ነበልባል የመሰለ ነገር ከከዋክብቶች እየተነሳ እነሱን ይመታቸው ጀመረ። አልቻሉም ወደ ሰማይ መውጣት እንደለመዱት ማለት ነው። እዛ ተመልሰው እኛ ወደ ሰማይ መውጣት እንደተለመደው አልቻልንም፣ የተወሰነ ርቀት ተዘለቅን በኋላ ከከዋክብቶች አካባቢ የሚነሳ ነበልባል እሳት የመሰለ ነገር እየመጣ እየመታን ነውና አልቻልንም ብለው ላለቃቸው ለኢብሊስ ይናገራሉ ማለት ነው። ያኔ لعل حدثا حدث في الأرض መሰሪ ነውና እሱ በምድር ላይ ይሄ ነገር አንድ ችግር ተፈጥሯል ማለት ነው። ስለዚህ فابحثوا ما وقع في الأرض بمشارقها ومغاربها በምድር በቡድን በቡድን ተከፋፈሉና በየሀገራቱ እየተንቀሳቀሳችሁ በምድር ላይ አንድ አዲስ የተፈጠረ ነገር እንዳለ ነውና የሚያሳየው ጥናት አድርጉ ብሎ አሰማራ ማለት ነው ጀሌዎች። እና በዛ ስምሪት የተወሰነው ቡድን በአጋጣሚ ያው በመካና በጧኢፍ መካከል ባለው ሸለቋማ ቦታ ላይ ሲመጡ በማልዳ ሰዓት በረሃ ላይ የሆነ ድምጽ ይሰማሉ ማለት ነው። ያ ድምጽ ትኩረታቸውን ሲስበው ምንድነው ብለው ወደዛ እየተጠጉ ሲመጡ ነብዩ ያው ሰሃቦችን ፈጅር እያሰገዱ ነው ማለት ነው። ከተወሰነ በቅርብ ርቀቱ ነው አዳመጡ፣ ጆሮአቸውን ሰጥተው ማለት ነው። ወደፊት ያው ራሱ ይገልጠዋል አያቶቹ ማለት ነው። በሚያዳምጡ ጊዜ በጣም ተሳቡ፣ ተመሰጡ በሚሰሙት ነገር ማለት ነው። እና መልእክቱ ገባቸው። ስለ ነብዩ አለይሂ ሰላቱ ወሰላም ምንነትና ማንነት ሳይጠይቁ ሳያናግሯቸው ዝም ብለው አዳመጡና የሰሙትን ነገር ስለማረካቸው ይሄ እስከዛሬ የሚሰሩት ነገር ያው ሸር መሆኑ ገባቸው ማለት ነው። አሁን ግን ትክክለኛ የአላህ መመሪያ ወደ ምድር እንደወረደ ገባቸው። ያው የተውሂድ ነጥቦች አሉበትና መግቢያው ላይ በዛ ተማርከው ራሳቸውን እየወዘወዙ ሰሚዕና ቁርአንን عجبا يهدي إلى الرشد فآمنا به ولن نشرك بربنا أحدا። ልክ እንደ ሰዎቹ ሙሽሪኮች እንደነበሩ ራሳቸው ተናገሩ ማለት ነው። አላህ ልጅ እንዳለው ወላጅ እንዲሁም ሚስት እንዳለው ያስቡ ነበረ ቀደም ሲል ማለት ነው። ያን ነገር لم يتخذ صاحبة ولا ولدا የሚለውን አያት እንግዲህ የመሰሉ ሱረቱል አህቃፍ ላይ ራሱ አንስቶታል። وإذ صرفنا إليك نفرا من الجن فقالوا إنا سمعنا የሚለው አያት ያ نفرا من الجن يستمعون القرآن فلما حضروه ያ ነብዩ የሚያነቡትን ንባብ ጠጋ ብለው ሲያዳምጡ قالوا أنصتوا ንባቡ በጣም ስለመሰጣቸውና ትኩረታቸውን ስለሳበው እርስ በርሳቸው ቀጥ ጸጥ ብላችሁ አዳምጡ፣ አታንኮሻኩሹ እያሉ በሙሉ ስሜታቸው አዳመጡት ማለት ነው። فلما قضي فلما كمل تلاوة الرسول عليه الصلاة والسلام ነብዩ የሚያነቡትን አያት አንብበው በሁለቱም ረካ በሚያጠናቅቁበት ጊዜ በጣም በነገሩ ስለተደነቁ እሳቸውን መጥተው ማናገር ወይም ማንም ማለት ትተው ወዲያውኑ ወደ ሀገራቸው ፈጥነው ተመለሱ ማለት ነው። ወለው ኢላ ቀውሚሂም ሙንዚሪን እና በቅጽበት እነዚህን የተወሰኑ አያቶች በመስማታቸው ብቻ ወደ ወገኖቻቸው እንዲህ አይነት እድል መጥቷልና ይሄ ልዩ የሆነ ንባብ ሰምተን መጣን፣ ይህንን መቀበል አለባችሁ፣ ካልተቀበላችሁ አላህ ያጠፋችኋል ብለው የዳዕዋ ስራ ሊሰሩ በችኳሎ ሄዱ ወደ ሀገራቸው። ይህ ሀገራቸው ደግሞ ነሲቢን የሚባል ሀገር ነበረ። ዛሬ በኢራቅና በኢራን መካከል የሚገኝ ክልል ነው ነሲቢን ማለት። እንግዲህ ከወር በላይ ተጉዘው መጥተዋል ማለት ነው ይሄን ነገር በመፈለግ ላይ። እዛ ወዲያውኑ እንግዲህ እንደኛ ብዙ ብዙ አያስቸግራቸውም፣ እነሱ በጣም በፍጥነት መሄድ ይችላሉ። ወደ ሀገራቸው ሄዱና ወዲያውኑ ያጋጠማቸውንና የሰሙትን ነገር አስረዱ ለወገኖቻቸው። ይህንን መቀበል አለባችሁ፣ ካልተቀበላችሁ አላህ ጋር ትጠላላችሁ ብለው እንዲያውም መምከር መስበክ ጀመሩ ማለት ነው። قالوا يا قومنا إنا سمعنا كتابا أنزل من بعد موسى። የሁድያ እንደተቀበሉም ያመለክታል ያባባላቸው ማለት ነው። ከነቢዩላህ ሙሳ በኋላ ወደ ሰማይ የተወረደ ሰማይ ኪታብ ሰምተን መጣን ብለው ተናገሩ። ታሪክም አላቸው። ስለ ነቢዩላህ ሙሳ ሪሳላ ያውቁ እንደነበረ ያመለክታል ማለት ነው። እና ልዩ የሆነ ከነቢዩላህ ሙሳ ኪታብ በኋላ እንዲህ አይነት ነገር ሰምተን አናውቅም፣ ልዩ የሆነ ኪታብ ሰምተን መጣን። ሙሰዲቀን ሊማ በይነ የደይህ፣ በፊቱ ቀዳሚ የሆኑትን ኪታቦችና ነቢያቶች የሚያረጋግጥ የሚመሰክር የሆነ ኪታብ ሰማን ብለው ተናገሩ። የህዲ ኢለል ሐቅ፣ እዚህኛው ላይ የህዲ ኢለ ሩሽድ ነበር። ይህ ደግሞ ያው ማዕናው አንድ ነው። ወደ ሐቅ የሚያመላክት የሆነ ኪታብ ሰምተንላችሁ መጣን። ወኢላ ጠሪቅ ሙስተቂም፣ ወደ ቀጥተኛው መንገድም የሚያሳየን የሆነ ንባብ ሰምተን መጣን በማለት አበሰሩ ወገኖቻቸውን ማለት ነው። ያ ቀውመና አጂቡ ዳዒ አላህ። ሱብሃንአላህ። በቅጽበት በተወሰኑ ደቂቃ የሰሙትን ነገር ራሳቸው አልፈው ዱዓቶች ሆኑ ማለት ነው በአንድ ጊዜ። እና ወገኖቻቸው አላህ ወደ ዲን ሙስተቂም ጠርቶናልና በእነዚህ አያቶች የአላህን ጥሪ ተቀበሉ፣ ወአሚኑ ቢህ እመኑበትም፣ እኛ አምነናል ተቀብለናል፣ እናንተም ደግሞ እኛም ደግሞ እናንተ እኛ ያገኘነውን እድል እንድታገኙ ብለን ነውና የመጣነው፣ ቶሎ ተቀበሉ ይሄን እድል በማለት ሰበኩ ማለት ነው። የግፊር ለኩም ሚን ዙኑቢኩም፣ ይሄን ካደረጋችሁ እስከዛሬ ያጠፋችሁትን ጥፋት ወንጀላችሁን ይምርላችኋል። ወይጅርኩም ሚን አዛብን አሊም፣ አሳማሚ ከሆነም ቅጣት ይጠብቃችኋል በማለት ሰበካቸውን ጀመሩ ማለት ነው። እና ደግሞ ኡስሉቡ ዳዕዋም እንዴት እንደገባቸው በአንድ ጊዜ መጀመሪያ እምነቱን ብትቀበሉ የምታገኙት ጥቅም ምን ይመስላል ብለው ጥቅሙን ተርሂብ አደረጉ፣ አግባቧቸው። ሳይቀበሉ ከቀሩ ደግሞ ኢንዛር ወመን ላ ዩጂብ ዳዒ አላህ፣ የአላህን ተወካይ የአላህን ተጣሪ ጥሪ ያልተቀበለ ሰው ከእናንተ መካከል ፈለይሰ ቢሙዕጂዝን ፊል አርድ፣ በመሬት ላይ የትም ቢገባ ጌታን ማምለጥ አይችልም፣ አላህ ያጠፋችኋል። ወለይሰ ለሁ ሚን ዱኒሂ አውሊያ፣ ከአላህ ሌላ ደግሞ ለእናንተ የሚመጣውን አደጋ የሚገታና የሚቋቋምላችሁ አታገኙ። ገባበት ገባ ጌታ ተፈለገ ያጠፋል አሉ ማለት ነው። ኡላኢከ ፊ ዶላሊን ሙቢን፣ እንዲህ አይነቶች አመፀኞች ይህን የመሰለ ሀቅ መጥቶላቸው አንቀበልም የሚሉ ካሉ ግልጽ በሆነ ስህተት ላይ ናቸውና እባካችሁ ወደ ትክክለኛው ዲን ቶሎ በማለት ስራቸውን ጀመሩ። የነብዩን ኃላፊነት ተካፈሉ ማለት ነው እዛ በበኩላቸው። በዚህ መልክ እንግዲህ ሂደው እነዚህ ሰዎች በተወሰኑ ደቂቃ የሰሟቸውን መልእክቶች ተመረዳትና ተመቀበልም አልፈው እንደገና ለህዝቦቻቸው ሂደው ሰበካ እንደጀመሩና በማግባባትና በማስፈራራት ሰዎች እና ጂኖች ወደ ሀቅ እንዲመጡ ጫና እያደረጉ መሆኑ ዜናው ተነገራቸው ለነብዩ ማለት ነው። የህዲ ኢለ ሩሽድ ወደ ቀናው መንገድ፣ እዛኛው የህዲ ኢለል ሐቅ የሚለው እዚህ ኢለ ሩሽድ ያለ ማናው አንድ ነው። ወደ ትክክለኛው መዳኛ መንገድ የሚመራ ምንባብ ሰማ። ፈአመና ቢሂ በመሆኑም እኛ አመንበት። ወለን ኑሽሪከ ቢረቢና አሐዳ ካሁን በኋላ እንደለመድነው በጌታችን ምንም ነገር አናጋራም የሚል አቋም ይዘው መጡ ማለት ነው። ይሄንን ነገሯቸው። ይሄን ሄደው እንደተናገሩ ነብዩ ደሞዝ በዋህይ ተነገራቸው። ዛሬ እኮ ያላያቸውና ያላናገርካቸው እንግዶች መጥተው ባይገርምህ ሶላት ስታሰግድ የቀራቸውን አንቀጾች ሰምተው በጥሞና እምነቱን ተቀብለው ወገኖቻቸው ዘንድ ሄደው ስራ ጀምረዋል ዳዕዋ ብሎ ለነብዩ ተነገራቸው ማለት ነው። እና ይሄ ለነብዩ ትልቅ ሞራል የሚሰጥ ክስተት ሆነ ማለት ነው። መኮች እንግዲህ ሳሂር፣ ሻዒር፣ ከዛብ፣ ሙፍተሪ እያሉ እያብጠለጠሉና እያንከለከሏቸው ነው ያሉት። አሁን ግን ያልጠበቁትና ያላሰቡት የጅን ጀማዎች በጎሳ፣ በዘር፣ በሀገር፣ በቋንቋ የማይተዋወቁ ሰዎች ጅኖች መጥተው በተወሰኑ ደቂቃ ቁርአን ምን ያህል ለውጥ እንዳሳየ ሲነግራቸው ለካ የአላህ መልእክት እስከሆነ ድረስ ለፈለገው ነው አላህ ሂዳያ የሚሰጠው። ስለዚህ እኔ ካሰብኩት ቀርቶ ያላሰብኩት ወገኖችን ዘመዶችን አሳምናለሁ እያልኩኝ እዚህ ሟሟታለሁኝ። አላህ ግን በፈለገው ሰዓት ላልታሰቡት ወገኖች ሂዳያውን ሰጣቸው። ስለዚህ እኔ መልእክት ማድረስ ነው ያለብኝ በማለት እንዲበረቱ አደረጋቸው በክስተቱ ማለት ነው። እና ጅኖች በጣም የሚገርም ፈጣኖች ናቸው ማለት ነው። የእስላም በሰሟቸው ውስን አያቶች የእስላም መልእክት ሙሉ በሙሉ ገብቷቸዋል ማለት ይቻላል። ከራሳቸው አልፈው ለሰዎቹ በተለያየ ስልት እየሰበኩ ነውና ማለት ነው። በዚህ መልክ እያስተማሩ ነው። ልክ ያንተን ኃላፊነት ተካፋይ ሆነዋል። የጅኑን ህዝብ እነሱ ይዘውልሃልና አንተም በርታ፣ ቀጥልበት፣ አይዞህ ውጤት እየመጣ ነው ብሎ ነገራቸው ማለት ነው። ወአነሁ እና ቁም ነገሩ አሉ እነዚህ ጅኖች ተዓላ ጀዱ ረቢና የጌታችን ክብርና ልዕልና ከፍ ያለ ነው። በማንም በምንም ጌታ የሚገመትና የሚወዳደር ኃይል አይደለም። ከሁሉም የላቀ ነው ይሄን ቁርአን ያወረደ ጌታ አሉ። መተኸዘ ሷሂበተ ወላ ወለዳ፣ እሱ ደግሞ ሚስትም ልጅም የለውም። ለም የሊድ ወለም ይውለድ የሚለውን መልእክት ገባቸው ማለት ነው። እና እንዲህ አይነት ጌታ ያወረደው መልእክት ነውና ስለዚህ እኛ ከዛሬ ጀምረን የተውሂድን መንገድ አግኝተናልና በሱ ነው የምንሄደው። እኛ ደግሞ ላ ዩእሚኑ አሐዱኩም ሐታ ዩሂበ ሊአኺ ማ ዩሂቡ ሊነፍሲሂ እንደተባለው እኛ ያገኘነውን እድል እናንተም ወገኖቻችን እንድትካፈሉ ነው ፈጥነን የመጣ ነው በማለት ህዝቦችን ማግባባት ጀመሩ ማለት ነው። ወአነሁ አሁንም ቁም ነገሩ ካነ የቁሉ ሰፊሁና ዐለላሂ ሸጥጣ፣ እንደምታውቁት ከኛ መካከል የነበሩ መሀይማን አሉ። እነሱ አንዴ ዑለማ ሆኑ ማለት ነው። የሚገርም እንደ አላህ ሂዳያ የሰጠው ሰው አጀብ። እና ሰፊሁና ጁሃሉና ጀሃለቱ ምንም የማያውቁ ደንቆሮ የነበሩ ወገኖቻችን እስከዛሬ ለካ አዋቂ መስለውን ሲያደናብሩን እና የሚሉት ነገር ከንቱ ሆኖ መሆኑን አወቅን ዛሬ ሰፊሁና ዐለላሂ ሸጠጣ እና ከዲበን አንድ አይን ያወጣ ውሸት ነበር የሚናገሩ ስለ አላህ። እኛ እንግዲህ ታላላቆች ናቸው ያውቃሉ ተኛ ይሻላሉ መስለን ዝም ብለን እየሰማናቸው ለካ ዝም ብሎ እንደው መያዣ መጨበጫ የሌለው እንቶ ፈንቶ ውሸት ነበረ ሲግቱን የነበሩት አይሉ። ወአና ظነና እኛ ደግሞ እንገምት ነበረ አለን ተቁለ ልኢንሱ ሰዎች እንደና ወልጅኑ ጅኖችም አለላህ በአላህ ላይ ከዲባ ውሸት እንደማይናገሩ እንገምት ነበረ። በየዋህነታችን ሰው የሚያወራው ነገር ሁሉ እውነት ይመስለን ነበር። ስለዚህ ጅኖችም ሰዎችም ልዩነት የላቸውም። ዝም ብለው በውሸት ስለ አላህ የማያውቁትን ነገር እንደሚዘላብዱ ዛሬ ደረስንበት ይላሉ ማለት ነው። በጣም የሚገርም ነገር ነው ማለት ነው። ሸጠጣ ማለት እንግዲህ ወሰንና ገደብ የሌለው ጭራሽ የማይጨበጥ መሰረት የሌለውን ውሸት ሰዎች ሲናገሩ ጅኖችም ሲናገሩ ሁለቱም ህዝቦች እንግዲህ ይህን ነገር ካመኑበትና ካወሩት እውነት ነው ብለን ዝም ብለን በጭፍኑ እንከተላቸው ነበረ። አሁን ግን ሁለቱም ውሸታሞች መሆናቸውን ደረስንባቸው አሉ ማለት ነው። ቢወስፊህም አለላህ ቢዛሚህም አነላህ ለሁ ሷሂበቱ ወወለድ፣ ያ ጌታ ልጆች አሉት አልመላኢከቱ በናቱላህ ይሉ ነበር ሙሽሪኩል አረብ። እንዲሁም የሁዶቹ ዑዘይሩ ኢብኑላህ፣ እንዲሁም ክርስቲያኖቹ አልመሲሑ ኢብኑላህ የሚሉት ሲናገሩ እኛም የኛም ጅኖች ደግሞ ጅላጅሎች ስለሆኑ እነሱ የሚሉትን ኮርጀው አላህ ልጅና ቤተሰብ እንዳለው ይናገሩ ነበር። ይሄ ነገር ግን ውሸት ከንቱ መሆኑን አወቅን ዛሬ ብለው ተናገሩ ማለት ነው። እና ደግሞ እኛ ሰውም ሆነ ጅን እንዲሁ መረጃ የሌለውን ነገር ተመሬት ተነስቶ ይናገራል ብለን አናስብ ነበር። የዋህነታችን የሚወራው ነገር ሁሉ እውነት ይመስልን ነበረ። ዛሬ ግን ሁሉም ውሸታም እንደሆነ ገባን አሉ። بوصفهم بذلك حتى تبين كذبهم بذلك። በዛሬው ክስተት የጅኖችም የሰዎችም ውሸት ተጋልጧል። ስለዚህ ካሁን በኋላ ከጨለማ መውጣት አለብን ብለው ወገኖቻቸውን ወደ ተውሂድ መጎትጎት ጀመሩ ማለት ነው። እና ظننا ማለት ሐሲብና እንደማለት ነው። መስሎን ነበረ أن لن تقول الإنس ሰዎችና والجن ጅኖችም على الله በአላህ العظيم ላይ كذبا ያልሆነ ውሸት ይናገራሉ ብለን አናስብም። ስለ አላህ እንግዲህ የሚወራው ነገር ወይ እሱ ነግሯቸዋል ወይ የቀደምት ነብያቶች አስተምረዋቸዋል። አባቶቻችን ካሉ ጥሩ ነው ብለን ነበረ ዝም ብለን የምንከተላቸው። አሁን ግን ዛሬ በሰማነው ምንባብ ይሄ ነገር ከንቱ መሆኑን አውቀናል፣ ነቅተናል አሉ ማለት ነው። وأنه አሁንም ቁም ነገሩ كان رجال من الإنس ከሰዎች የሆኑ ወንዶች አሉ ወይም ከሰዎች የሆኑ ቡድኖች እንደማለት ነው። يعوذون برجال من الجن ከጅን በሆኑ ቡድኖች ይጠበቁ ነበረ። فزادوهم رهقا ይህም በማድረጋቸው የእኛን ዘመዶች ኩራት ጨመሩላቸው፣ እንዲኮፈሱ እንዲኩራሩ አደረጓቸው ይላሉ። ማለት ምንድነው? የጃሂልያ ሰዎች አንድ አካባቢ ላይ በሚሄዱ ጊዜ ያው ሙሽሪኮች ስለሆኑ በሆነ ባልሆነው ነገር ማምለክ ይቀናቸው ነበር። እና ለንግድ እንግዲህ የተለያዩ አገሮች ይሄዳሉ። በመሃል በየበረሃው ሲመሽባቸው መሸበት ቦታ ያድራሉ። በሚያድሩ ጊዜ እንደ ልማድ ሆኖ የሚሉት ነገር ነበራቸው ማለት ነው። ጅን ያጠቃናል ብለው ይፈራሉ። ለዛ ለመከላከል ሲሉ نعوذ بسيد هذا الوادي من شر سفهائه ይሉ ነበር። ልክ أذكار الصباح أذكار المساء እንደመቅራት በእነሱ ቤት ማለት ነው። እንዲህ ሰው እንግዲህ ሲተኛ ሙእሚን የሆነ ሰው أعوذ بكلمات الله التامات من شر ما خلق بسم الله الذي لا يضر مع اسمه شيء في الأرض ولا في السماء እንደሚል እነሱ ደግሞ ከዚህ ተነስተው ለምሳሌ ወደ ጎጃም ሊሄዱ ከፈለጉ ሲጓዙ እዚህ ሱሉልታ አካባቢ ተመሸባቸው እዛ አካባቢ ሲያርፉ ምን ይላሉ? أعوذ بسيد هذا الوادي من شر سفهائه በሉ ይሏቸዋል። ጓደኞቻቸው ያስጠኗቸዋል። ይሄን ዜማ ማለት ዱዓ ነው። እስቲዓዛ ማለት ምንድነው? እያንዳንዱ ክልል እያንዳንዱ አካባቢ ጅን አለቃ ነው እና ያ አለቃውን ማክበር አለብን። አንዳንዶቹ ያው ቁጥቡ ለቁጥቡ ለእንትኑ ለፋቲሃ ቅሩ እንደሚሉት የኛ ጅኖች ማለት ነው። እና ያንን የዚህ አካባቢ የጅን አለቃ በአንተ ሸሽተናል ይላል። ለራት የሚያርዷቸው አንድ ሁለት ሶስት ፍየሎች ያርዳሉ። ብዙ ጀማ ሆነው ነው የሚሄዱ። ያንን ሲያርዱ ደሙን ለዛ ለአካባቢው ጅን ግብር ያረጉታል ማለት ነው። ይኸው ለአንተ ክብር አርደናል፣ አንተ የአንተ ወሮበሎች እንዳያጠቁን እኛም በእንስሳዎቻችን ላይ ጉዳት እንዳያደርሱ ጠብቀን ብለው አቤቱታ ያቀርባሉ ለጅኑ አለቃ ማለት ነው። ያ ከተባለ እንግዲህ በሰላም እናድራለን ብለው ያምናሉ። ጂኖች ይሄን ክብር ሲሰጣቸው ወበሩ ማለት ነው። ጂኖች ከሰዎች የተሻሉ አይደሉም በማንኛውም ነገር። ግን አሁን በየደረሱበት ይሄንን ነገር ሲያረጉላቸው صرنا الإنس كما صرنا الجن ማለት ጀመሩ አለቆቹ ማለት ነው። እኛ ጂኖችን ብቻ ሳይሆን የምንገዛው ሰዎችንም እኮ በእኛ ቁጥጥር ስር አድርገናል። ሰውን በየደረሰበት እናንተ ጠብቁ እያለ አቤቱታ እያቀረበ ነውና እኛ የሰውም የጂንም አለቃ ሆነናል እያሉ ተንቀባረሩ፣ ተኩራሩ ማለት ነው። እንደዚህ ያደርጉ ነበር። እንግዲህ ሰዎች ክብራቸውን ጥለው ولقد كرمنا بني آدم የሚለው ቀርቶ እንደገና ለጂኖች ጂኖች ወትሮ የተፈጠሩት ከሰው በፊት ቢሆንም ወንጀለኞች ሆነው አላህ በመላእክታ ሰራዊት ወቅቶ በታትኖ ነው መሬት ለሰው ያስረከበው ማለት ነው። አሁን እነዚህ ጅኖች እንደገና እነዛን የወደቁትን ሰዎች መልሰው ወደ ስልጣን ሊያመጧቸው ጠብቁን እያሉ ይማጸኗቸው ጀመር ማለት ነው። يعوذون برجال من الجن ከዚህ እንግዲህ ጂኖች የበላይነት ተሰማቸው። እናንተ ጠብቁን እርዱን በሚሏቸው ጊዜ እውነትም እኛ አለቃ ሆነናል አሉና በቃ ሁሉን ነገር በቁጥጥር ስር እንዳደረጉ ቆጥረው ይንቀባረሩና ይኩራሩ ነበር የኛ ዘመዶች። አሁን ስናያቸው ሁለቱም ከንቱ ናቸው አሉ እነዚህ ዱዓቶች። የሚገርም ነው። ፈዛዱሁም ረሃቃ እና እስቲክባረን ማለት ነው፣ ወዑሉወን የበላይነት ተሰማቸው፣ ኩራት ተሰማቸውና እኛ እኮ ሰውንም በልጠናል፣ ይኸው ሰው በየጊዜው ጠብቁን፣ እርዱን፣ ድረሱልን እያሉን አይደለም እንዴ? አሁንም የሚባለው እኮ ይሄ ነው። ያው ሰዎች ጅን አይሉትም እና ቆሌው፣ አድባሩ፣ አውሊያው፣ ከራማው ምናምን የሚባለው ያ ነው ራሱ ማለት ነው። ስሙ እየተቀያየረ ነው። ጅኖች ደግሞ ይሄን አይነት ክብር በሚሰጣቸው ጊዜ ይሰለጡብሃል፣ የበለጠ ያሳምሙሃል፣ ይለክፉሃል። የበለጠ እነሱ ጉያ እንድትሸረኮትና ሙሉ በሙሉ እንድታምን ይወቅቱሃል እንጂ አይረዱህም ማለት ነው። በዚህ መልክ ሲያጃጅሉን ቆይተው ነበረ። ዛሬ ግን እውነቱን አወቅን አሉ። ወአነሁም ظኑ እነዚህ የኛ ዘመዶች ጂኖች ደግሞ አሰቡ አሉ። ከማ ظነንቱም እናንተ እንደገመታችሁት እነሱን ገምተው ነበረ። ሰዎችና ጂኖች በሽርክ ተመሳሳይ ባህሪ ያላቸው ማለት ነው። እና የኛም ዘመዶች ተሞተ በኋላ መነሳት የለም የሚል ግምት ነበራቸው። ሰዎችም እንደዚሁ ሰው ከሞተ በኋላ መልሶ አይነሳም የሚል ሁለቱም ተመሳሳይ ስህተት ሲፈጽሙ ቆይተዋል አሉ። እና እናንተ የኛ ዘመዶች ተሞተ በኋላ መልሶ አይነሳም ብላችሁ እንዳሰባችሁት ሰው ተብዬዎቹም እንደዛው ሰው ተሞተ በኋላ ደግሞ አይነሳም አለ የበዓሰ አላሁ አሐዳ አላህ ማንም ከሞት በኋላ መልሶ አያስነሳውም የሚል ግምት ነበረን። እነሱም እኛም አንድ ነበርን በዛ አመለካከት። አሁን ግን ሰው ከሞተ በኋላ እንደሚነሳና እንደሚጠየቅ እንደሚመነዳም አወቅን አሉ ማለት ነው። ወአና ለመስነሰማ እና ከዚህ በኋላ ምን አደረጉ? አሁን የመጡበትንና ይሄንን እድል ያገኙበትን ምክንያት ሊጠቅሱ ነው ማለት ነው። ወደዛ ከመግባታችን በፊት በዚህ ሰበብ ንዙል የመጡ አስባቦች አሉ ማለት ነው። ጃሂልያ ሰዎች ሲሰሯቸው የነበሩ። أخرج الخرائطي في كتاب حوادث الجان ይላል በተባለ ኪታብ ኸራኢጢ የሚባለው ሸህ ያወራው ሐዲስ حدثنا عبد الله ابن محمد البلوي حدثنا عمارة بن زيد حدثني عبد الله بن العلاء حدثنا محمد بن عبكر عن سعيد بن جبير أن رجلا من بني تميم ከበኒ ተሚም ከሚባሉት ብሔረሰቦች የሆነ ግለሰብ ይላል يقال له رافع ابن عمير ራፊዕ ብን ዑመይር የሚባል ሰውዬ በጃሂልያ حدث عن بدء إسلامه እንዴት እንደሰለመ ታሪኩን ነገረን ይላል። قال إني لأسير برمل عالج ረምል ዓሊጅ በሚባል በረሃማ ቦታ ላይ ስጓዝ ነበር በአንድ ወቅት አለ። በሌሊት ሰዓት በረሃማ ቦታ ነው። እዛ ስሄድ إذ غلبني النوم እንቅልፍ መጣብኝ። በግመል ላይ ተቀምጬ እየተጓዝኩኝ እንቅልፍ ያዘኝ እና ሲደክመኝ فنزلت عن راحلتي ተግመሌ ወረድኩኝና እሷን አንበረከኳ አሰርኳትና ጋደም አልኩኝ ይላል። ونمت وقد تعوذت እንደተለመደው ማንኛውም በረሃ ቦታ ስታርፉ أعوذ بسيد هذا የሚለውን አስጠንተውናል አባቶቻችን አሉ። ያችን አውራድ አልኩኝ አለች እንዳያጠቃኝ ወይ አውሬ እንዳይበላኝ። ከእንቅልፌ በስተፊት أعوذ بسيد هذا بعظيم هذا الوادي من الجن በማለት ይችን ደግሜ ተኛሁኝ። فرأيت في منامي እንደተኛሁኝ ምናም አየሁኝ ይላል። رجلا بيده حربة አንድ ሰው ምዝራቅ እንደዛ አንካሴ ነገር ይዞ ግመሌ እንዲወጋ እንደዚህ እየሰበቀ ሲያነጣጥር በምናሜ አየሁት ይላል። يريد أن يطأها في نحر ناقتي የግመሌን አንገት በጥሶ ሊገልብኝ እንደዚህ ሲጋበዝ አየሁት። فانتبهت ደንግጬ ተነሳሁ فزعا ይላል። فنظرت يمينا وشمالا እና ወደ ግራ ወደ ቀኝ ዞር ዞር ብዬ ሳይ ማንም የለም። فلم أر شيئا فقلت هذا حلم የቅዥት ነው ዝም ብዬ ደክሞኛልና ቅዥት ነው ምንም አይደለም ብዬ እንደገና ተኛሁኝ ይላል። ثم عدت فغفوت ተኛውና ወደ አይኔ ገጠም እንዳለ فرأيت مثل ذلك ተመሳሳይ የሆነ ምናም አየሁኝ አሁንም ግመሌን ሊወጋት ሲጠራራ ማለት ነው። فانتبهت አሁንም ደንግጬ ተነሳሁ። فرأيت ناقتي تضطرب አሁን ስነሳ ግን ግመሌም ለማምለጥ እየታገለች ስትፈራገጥ አየኋት ይላል። እና والتفت እና ዙሪያውን ዘወር ዘወር ብዬ ቃኘሁኝ አየሁኝ። ያኔ فإذا برجل شاب كالذي رأيته في المنام ልክ በምናም ያየሁት ወጣት ሰው ጦር ይዞ እንደዚህ እየሰበቀ ሲያነጣጥር አየሁት ይላል። እና ግመሏን ለመውጋት እንደዚህ እያለ ከኋላ ደግሞ የሆነ አዛውንት ሽማግሌ ሰው መጣና እጁን እንዲህ አድርጎ ያዘዋል። شيخ ممسك بيدي يدفعها عنها ለምንድን ነው የምትገልበት የዚህ ምስኪን ግመል ብሎ ገላጋይ መጥቶ እጁን ይዞታል። አሁን እንግዲህ በገሃድ ማለት ነው በምናም ያየው ነገር። እና فبينما هما يتنازعان ሁለቱ የኛው ወጋለሁ እያለ ያኛው ደግሞ አትወጋም እያለ ሲገላገሉ እኔ ነቃሁኝ። اطلع ثلاثة أثوار በዛ ሁኔታ ላይ እያለ ይሄ እንግዲህ እቺ ግመል መውጋት አለብኝ ብሎ ወጥሯል። ያኛው ደግሞ አላስወጋህም እያለ ሳለ ሶስት በሬዎች መጡ ባጠገባቸው ይላል። በሚመጡ ጊዜ من الوحش የዱር ሳላ የሚባል የዱር ከብት አለ። እነሱ መጡ። ሲመጡ ጊዜ فقال الشيخ للفتى የሽማግሌው ሰውዬ ያወጣቱን قم فخذ أيتها شئت فداء لناقتك በዚህ ግመል ፈንታ ይኸው ሶስት ሳላ በሬዎች መጥተውልሃል፣ አንዱን የመረጥከውን ውሰድና ሂድ፣ ይህንን ግን አትግደልበት ብሎ ድርድር ውስጥ ገቡ። ይሻለና አንዱ በሬ ወቅቶ ይዞ ሄደ ይላል ማለት ነው። እና ምን አለ ይሄ ሽማግሌው فداء لناقة جاري الإنسي አለ። ጅን ነው ያኛው ሽማግሌው ገላጋው፣ ይሄኛውም ሊገል የነበረው ጅን ነው ማለት ነው። እና ይሄ እኔም መጀመሪያ አንተ ሸሽቻለሁ ጠብቅልኝ ብሎ ነው የተኛዋል። ስለዚህ አናገራዬን አላስብልም እና በዛ ፈንታ ይሄንን ሳላ ይዘግት ብሎ ሰጠውና በዛ ላይ ሲስማሙ ሲጨቃጨቁ ሰማለዋል። فقال الفتى فأخذ ثورا فانصرف ሰውየው እኔ ታገኘው ምን ቸገረኝ ብሎ ያንን አንድ በሬ ይዞ ሄደ። እኔ ግመል ሰላም ሆነችልኛል። ثم التفت إلى الشيخ ከዛ ወደዛ ወደ ገላጋው ሽማግሌ መጣሁኝና وقال يا هذا إذا نزلت واديا من الأودية فخفت هوله እንዲህ هوله ከዛሬ በኋላ እንዲህ አይነት በረሃማ ቦታ ላይ ስታርፍ አንድ ነገር ስትፈራ فقل أعوذ برب محمد من هول الوادي ማለት አለብህ። ዛሬ ያው እንግዲህ በእኔ ስላሸሸህ እንደምንም ተጣጥሬ አስጥልሃለሁ። ይህ አውራድ ግን ካሁን በኋላ አይሰራም ማለት ሱብሃንአላህ አምኗል እሱ ማለት። አሁን በኋላ እንዲህ አይነት ነገር በረሃ ላይ ስትተኛ أعوذ برب محمد ብለህ ተኛ እንጂ بسيد هذا الوادي እንዳትል ብሎ ነገረኝ ይላል። እና ولا تعذ بأحد من الجن በእኔም ሆነ በማንኛውም ጅን መሸሽ የለብህም። ካሁን በኋላ ይሄ ጊዜ ያለፈበት የጅሎች ዜማ ነው። አሁን ተሽሯል። ታላቁ ነብይ ተልኳል። በሙሐመድ ጌታ በል ብሎ ነገረኛል። فقد بطل أمرها እስከዛሬ أعوذ بسيد هذا الوادي እየተባለ የሚባለው ነገር የጅኖች ሸር ነውና ይሄ ነገር ተሰርዟል። ካሁን በኋላ አያዋጣህም። ዛሬ እንዲናሃል፣ ወደፊት ግን በሙሐመድ ጌታ ብለህ ነው መሸሽ አለብህ። በሙሐመድ በራሱ ሳይሆን በሙሐመድ ጌታ በላል። فقلت له ومن محمد هذا እሱ አልሰማም ገና። ማን ነው እሱ መሐመድ የምትለው አልገባኝም አልኩት አለ። قال نبي عربي لا شرقي ولا غربي አለኝ። አረባዊ ነብይ ነው፣ ከአረብ ጎሳ የተመረጠ ነብይ ነው። ምስራቃዊ ምዕራባዊም አይደለም ማለት ምንድነው? እንደ ቀደምት ነብያቶች የአንድ ክልል ነብይ አይደለም፣ የዓለም ነብይ ነው። የምስራቆች ብቻ ወይ ምዕራቦች ወይ የሰሜን ወይ የደቡብ ሳይሆን የሰው ልጆች ሁሉ በአጠቃላይ አላህ እንዲመራለት መርጦ የሰየመው ነብይ ነው ብሎ ነገረኛል። ቡዒሰ የውመል ኢስነይን አይልም፣ የተላከውም በሰኞ ቀን ነው። ታሪክ ሲራ የሚያስተምረን ይሄን ነው ማለት በሰኞ ቀን ተሹሟል ይሄ ነብይ። ፈቁልቱ ፋይነ መስቀሉ የት ነው የማገኘው አልኩታል። ቃለ የስሪብ ዛቱ ነኽል፣ የስሪብ የምትባል ከተማ የተምር ዘንባባ የሚበዛባት ከተማ ብትሄድ ታገኘዋለህ አለኛ። ፈረኪብቱ ራሂለቲ ሒነ ተረቃ ሊየሱብሕ፣ ልክ እንደነጋልኝ የሰማይና መሬት ሲላቀቅ ወደ የምሄድበትን አቅጣጫ ተውኩና ግመሌን ተቀምጬ ወደ መዲና ቀናሁኝ አለ። ያለኝን ነገር ሄጄ ለማረጋገጥ እና ወጀደቱ ሰይር በጣም ችኮላ ሶቅሶቃ ያዘኝና ሌት ተቀን መጋለብ ጀመርኩኝ። حتى اقتحمت المدينة በድንገት መዲና ደረስኩኝ። فرآني رسول الله صلى الله عليه وسلم ስገባ ደግሞ መጀመሪያ ያገኙኝ እሳቸው ናቸው። ከሩቅ አዩኝ ገና እና فحدثني بحديث ልክ እኔ የገጠመኝን ነገር ሳልነግራቸው እሳቸው ነገሩኛል የሆነውን ነገር እንደዚህ ሆነ የሆነ ሽማግሌ አግኝቶ በረሃ ላይ እንደዚህ ብሎ አልመከረህም ብለው ነገሩኛል። ፈቀብና የሐዲሲ قبل أن أذكر منه شيئا እኔ ያጋጠመኝን ነገር ማን እንደላከኝ ምንም ሳልናገር እሳቸው ሪፖርቱን ነገሩኛል። ودعاني إلى الإسلام ወደ እስላም ና ቶሎ ብለው ጠሩኝ። فأسلمت لله رب العالمين አላህ የወፈቀው ሰው ወዲያው እስላምን ተቀበልኩኝ ተቀላቀልኩኝ ይላል። قال سعيد بن جبير وكنا نرى أنه هو الذي أنزل فيه وأنه كان رجال من الإنس يعوذون برجال من الجن የሚለው የዚህን ሰውዬ ቀድያ ይጠቁመናል። እና ሌሎችም እንደዚሁ ያጋጠማቸው አሉ። በዚህ መልክ እንግዲህ አላህ Subhanahu Wa Ta'ala ጂኖችን በቀላሉ እምነቱን እንዲቀበሉ አደረገ ማለት ነው። የሰው ልጆች ግን ቤተሰቦቻቸው ዘመዶቻቸው ሳይቀሩ አንተ አወናባጅ ነህ፣ ውሸታም ነህ፣ ሳሂር ነህ እያሉ የአላህን መልእክት እያንቀላቀሉ ከዛም እንደው መዲና ድረስ እስከሚሄዱ ድረስ ተሰደዱ ወዲያ ነው ይሄ ነገር የተከሰተው ማለት ነው። በዚህ መልክ እንግዲህ የሆነውን ክስተት አላህ ደግሞ በወህይ ነገራቸው ማለት ነው ለሳቸው። ወአና ለመስነ ሰማይ ይላል። እኛ ታዲያ መጀመሪያ እንግዲህ ይህንን እድል ለማግኘት የቻልንበት ምክንያቱ ምንድነው ብትሉ አሉ ታሪካቸውን ሲጠቅሱ ወደ ሰማይ እንቃኝ ነበረ ቀደም ሲል ቀሶድነ ሰማ በፈለግነው ሰዓት አለቃችን ወደ ሰማይ ውጡና ሰማይ ጣራ ጠጋ ብላችሁ በሰማይ የሚወራውን ነገር አዳምጣችሁ መረጃ አምጡልኝ እያለ ይልከን ነበር እና እንደተለመደው ስንሄድ ፈወጀድና ሙሊአት የሰማይን አካባቢ ሐረሰን የተለያዩ ጠባቂዎች ዘበኞች ቆመውበት አገኘን ይላል። ሸዲድን ጠንካራ የሆኑ ዘቦች ወሹሁባ እንደገና ደግሞ ከዋክብት አካባቢ ላይ የሚነሳ ንብልባል ትንታጊ እሳት ንብልባል እየተነሳ ያሳድደን ጀመር። እስከዛሬ በሰላም ፈለግነውን ሰምተን normal እንወርድ ነበር። አሁን ግን ጠጋ ስንል መላእክቶቹ ወደዛ አትጠጉ እያሉ የሚከላከሉ ዘበኞች አሉ። ዝም ብለን ጠጋ ለማለት ከሞከርን ደግሞ የሆነ የእሳት ንብልባል የመሰለ ነገር እየመጣ ይጠብሰን ጀመር። እና ምን ጉድ ነው ብለን በዛ ምክንያት አሰሳ ጀመርን ይላል ማለት። ወአና ኩና ነቅዑዱ ሚንሃ መቃዒደ ሊሰምዕ ከዛ በፊት ግን በሰላም ወደ ሰማይ ዓለም ተቀጣጥረን ተደጋግፈን እንወጣና ሰማይ ጣራ ስር የሆነ ቦታ መሽጋለን እንቀመጣለን አሉ ወሬ ለመስረቅ። ፈመን የስተሚዕ الآن ዛሬ ግን እንደተለመደው እንደወትሮው ሰማይ አካባቢ ላይ ጠጋ ብሎ እቀመጣለሁ የሚል ጅን ቢኖር يجد له شهابا رصدا ተጠምዶ የተዘጋጀ የእሳት ነበልባል ያጋጥመዋል እንጂ እንዲህ በቀላሉ አዳምጦ መሄድ ቀረ አልተቻለም ማለት ነው። ይህ ነገር እንግዲህ ሲፈጠር ምንድነው ብለን ላለቃችን ስንነግረው ይሄማ ከዚሁ ከምድራችን አካባቢ ያንን አካባቢ ያሳገደ ምክንያት አለ ማለት ነው። በጣም እንግዲህ የኢብሊስ ተንኮል ምን ያህል የረቀቀ መሆኑን ያሳያል ማለት ነው። ሰማይ አካባቢ ላይ የተፈጠረውን ችግር መንስኤው መሬት ነው፣ ፈልጉ መሬት ላይ አለ። መሬት ላይ በተፈጠረ ችግር ነው የተዘጋው መስመራችሁና እዚያ አካባቢ አስሳችሁ በምድር ከምስራቅ እስከ ምዕራብ እንግዲህ ሰማይ ጣራ ድረስ መውጣት የቻሉ ምድርን በአንድ አፍታ ነው የሚያዳርሷት ማለት ነው። እና ፈልጉ ብሎ በዛ ምክንያት ሲያሰራጨን በቡድን በቡድን ከፋፍሎ እኛ ግን ያው እድለኞች ሆነን ያ ምክንያቱ ያለበት ቦታ ላይ ደረስና ሰውየውን አገኘነው ይላሉ ማለት ነው። ከዛ ወአና ላ ነድሪ አሸሩን ኡሪደ ቢመን ፊል አርዲ ይህ ክስተት ከተከሰተ በኋላ በምድር ላይ ለሚኖሩ ህዝቦች መጥፎ ነገር ተሽቶባቸው ይሁን አም አራደ ቢሂም ረቡሁም ረሸዳ ወይም ጌታቸው የተሻለ ቀና እድል ሽቶላቸው ይሁን አናቅም። ወትሮ እንግዲህ በሚያገኟት መረጃ በምድር ላይ የሚከሰቱትን ነገሮች በተወሰነም ደረጃ ቢሆን ያውቁ ነበር ማለት ነው። መላእክቶቹ እንግዲህ በዘንድሮ ክረምት ሊገባ ሲል ለምሳሌ ዘንድሮ ክረምት ዝናብ የለውም፣ ዝም ብሎ ነው የሚያልፈው።
የሚል አንድ መላእክት ለጓደኛው ሲነግር ይሰማል ማለት ነው። ያንን ይዘው ይመጡና ይናገራሉ። ለጠንቋዮቹ እንደዚህ እንደዚህ ነገር መረጃ አለ ስለው ደግሞ ጠንቋዮቹ ያን አስቀድመው ያሰራጩታል ውሸታቸውን ጨማምረው ማለት ነው። ከዛ በሚቀጥለው ደግሞ ዘንድሮ ክረምት ማሻአላህ ነው፣ በጣም የተትረፈረፈ ትርፍ ምርት ይገኝበታል የሚለውን ከሰሙ ደግሞ አሁንም አስቀድመው ያን መጥተው ይነግራሉ ማለት ነው። እንደገና ደግሞ ጦርነት የሚመጣ ከሆነ ገና አስቀድመው ከሰማይ መረጃውን ይወስዱና ዘንድሮ ጦርነት ይፈነዳል ብለው ይናገራሉ። ሰላም በሚሆንበትም ጊዜ እንደዛው ማለት ነው። ስለዚህ ሰዎች የበለጠ እንዲያከብሯቸው ያደረጉት በዚህ መረጃ ነው። ሰው እውቀቱ በላቀ ቁጥር ያው አለቃነቱ ይጠናከራል ማለት ነው። መጀመሪያ እዛ አካባቢ ያለውን ነገር እንዲያጠቁን ብለው ነበረ ጠብቀን የሚሉ። አሁን ደግሞ ከሰማይ የሚመጣ መረጃ እያከፋፈሉ የበላይነታቸውን ማሳየት ጀመሩ ማለት ነው። እና አሁን ይሄ መስመር ስለተዘጋብን እኛ እንግዲህ ምንም የሚሆነውን ነገር አናቅም። አላህ ኸይር ሻ በሚቀጥለው ዘመን ወይም ሸር ሻ የምናውቀው ነገር የለምና ይሄ ነገር ለምን መስመራችን ተዘጋ፣ ለምን እንደለመድን መረጃ ማግኘት ቀረብን ብለን ነበር ስንቅነዘነዝ የነበረው። አሁን ግን ምክንያቱን አገኘነው አሉ። ወአና ሚነ ሷሊሑን፣ እኛ ደግሞ ይህን እድል ካገኘን በኋላ ከኛ መካከል ደጋግ የሆኑ ፍጡሮች ተገኝተዋል። ይህ ሷሃቢ የሆኑ ማለት ነው። ሷሊሆች ነን። ከጌታችን ፍቃድ አንወጣም። የታዘዘንን እንሰራለን፣ የከለከለን እንከለከላለን። አላህ የሰጠንን እድል በአክብሮት ተቀብለናል በጸጋ እያሉ በኢማናቸው የሚደሰቱ ሆኑ ማለት ነው። ወሚና ዱነ ዛሊክ፣ ከኛ ደግሞ ለዚህ እድል ያልበቃ ገና አለ መሀይማን። ያው ይሄን ብንነግራቸውም የማይዋጥላቸው አሉ። በዛው በለመዱት ድንቁርናቸው እየተደናበሩ ሊቀጥሉ የሚያስቡ አሉ። ኩና ጠራኢቀ ቂደዳ፣ እና በዚህ ክስተት ምክንያት ዛሬ መንገዳችን ተለያየ ወገኖቻችን ዘንዳ። አሁን እንግዲህ አንድ ወጥ ሙሽሪክ ካፊር የነበረ የጂን ጀማዓ ለሁለት ተከፈለ፣ ልክ ሰዎች ላይ እንደነበረው ማለት ነው። አንዳንዶቹ የአላህን ኑር ያገኙት ወደ እስላም ገቡ፣ ለጌታ እጅ ሰጡ ማለት ነው። ሌሎቹ ደግሞ ያው የመጥፎ ልማድ ሰለባ የሆኑት በቀላሉ ይሄ ነገር አልተዋጠላቸውምና ይሄን አንቀበላቸውም ዘወር በሉ በማለት ወደ ኋላ ረገጡ። ያኔ ምን ሆነ? ኩና ጦራኢቀ ማለት ፊረቀን የተለያዩ ቡድኖች ሆን፣ ቂደደን ማለት ሙኽተሊፊን የተለያየን ጀማዓ ሆን። እስከዛሬ ሁላችንም በጃሂልያ ውስጥ ስለነበረ ያው የጅኖች አባቶቻችንን ተረት ተከትለን አብረን እንዋዥቅ ነበረ። አሁን ግን አላህ Subhanahu Wa Ta'ala በዚህ አጋጣሚ ይሄን ነብይና ያመጣውን ቁርአን በመስማታችን እኛ ሷሊሆች ሆን ሙስሊሞች፣ እነዛ ደግሞ ገና ያልሻላቸው በዛው በነበረው ድንቁርናቸው ወደ ኋላ ተገንጥለው ሲቀሩ ሁለት አይነት ህዝብ ሆን አሉ ማለት ነው። ወአና ዞነና፣ እኛ ደግሞ አሁን በኋላ አይቀና አሉ። ቅድሙ ዞነና እና ይሄ ይለያያል በማዕናው ማለት ነው። ቅድሙ ያው መስሎን ነበር እንደማለት ነው። ያሁኑ ግን አይቀና ተብሎ ነው የሚፈሰረው ማለት ነው። እኛ ካሁን በኋላ አጥጋቢ መረጃ አግኝተናልና እርግጠኛ ሆነናል አሉ። አለን ኑዕጂዘ አላህ ፊል አርድ፣ በመሬት ላይ አላህን ላናስብ ማለት ይህንን የሰጠንን መረጃ ትተን እንደለመድን በዛ በጃሂልያችን እንቀጥላለን ብንል አላህ እንደማይለቀን ገብቶናል። ለምን ሚነ ዙሉማት ኢለ ኑር፣ አላህ እንግዲህ አውጥቶን ሲያበቃ እንደገና የሰጠንን እድል አደናቁረን በዚሁ ያመጣውን ያንጣ የፈለገ ይሁን ብለን ብንመለስ አላህ እንደማይለቀን በምድር ላይ ገባንበት ብንገባ እንደሚያጠፋን አምነናል። ወለን ኑዕጂዘሁ ሀረባ፣ ወደ ፈለገው አቅጣጫ ብንሸሽም ማምለጫ እንደሌለን ታግለንም መመከት እንደማንችል ገብቶናልና ስለዚህ ለጌታ እጅ ሰጥተናል አሉ ማለት ነው። እንግዲህ ሰዎች ሱብሃንአላህ የሚገርም ነገር ነው። አንድ ጊዜ ሀቅ ሲገባቸው እንዴት እንደሚለወጡ ጂኖችም እንደዛው ማለት ነው። ያውም እነሱ በፍጥነት እና ለኑዕጂዘ አላህ ፊል አርድ ማለት በመሬት ላይ ይሄንን የሰጠንን እድል ትተናውን እንደለመድን በጅህልና በሽርክ እንቀጥላለን ብንል አላህ በመሬት ላይ ፈለግነው ቦታ እንደሚያገኘንና እንደሚያጠፋን አምነናል። ወለን ኑዕጂዘሁ ሀረባ ሸሽተንም እንደማናመልጥ መክተንም እንደማናሸንፍ አውቀናልና ካሁን በኋላ ለጌታ ገብተናል የሚል አቋም ይዘናል።
ወአና ለማ ሰሚዕና الهدى እኛ ይሄንን መመሪያ በሰማንበት ጊዜ አሉ፣ ያው ነብዩ ጋር ደርሰን የሚቀራውን ቁርአን በምናዳምጥበት ጊዜ አመና ቢህ በዛው ቅጽበት አመንበት። በጣም የሚገርም ነው። ቢያንስ እንግዲህ እሳቸው ተጨረሱ በኋላ ማነህ አንተ ምንድነህ ብሎ አይጠይቅም ሰው። ኢማናቸው በጣም ጠልቆ ከመግባት የተነሳ ቅንጣት ሸክ የላቸውም ማለት ነው። ለምን እንጠይቀዋለን? ይሄ የአላህ ነብይ ነው። ይህ አይነት የፍጡር ቃል ሊሆን አይችልም የሰማነው ነገር። ስለዚህ ነብይ ስለሆነ ጊዜ አንግደል፣ ቶሎ ሄደን ወገኖቻችንን እናስተምር ብለው ኃላፊነታቸውን ለመወጣት ነው የሮጡት። ዜናውን የነገራቸው አላህ ነው እንጂ እነሱ ጭራሽ አልጠየቁም። ነብዩ ጋር መገናኘት አልፈለጉም። ለምን? ከመቸኮላቸው ብዛት የተነሳ ማለት ነው። فمن يؤمن بربه እና በጌታው ያመነ እንደኛ አሉ فلا يخاف بخسا አላህ Subhanahu Wa Ta'ala የእምነትና የመልካም ስራውን ዋጋ እንደማያጓድልበት ነው አሉ። እኛ እንግዲህ ልክ እንደሰማን መልእክቱ ጆሮአችን እንደደረሰ ፈጥነን ተቀብለነዋል። ይህንን ካደረግን በዚህ አቋማችን አላህ ተገቢ ምንዳችን ይሰጠናል ሳያጓድል አሉ። ወላ ረሃቃ እንደገና ደግሞ በወንጀላችን ላይ በወንጀሉ ላይ አይጨምርበትም። አንድ ሰው አላህ Subhanahu Wa Ta'ala ቅንነት ያሳየን ሰው በሚችለው መጠን የጌታን ጥሪ የተቀበለ ከሆነ ያንን የሰራውን ስራ ይባርክለታል፣ ትንሿንም ከፍ ያደርጋል እንጂ አያጓድልበትም አጅሩን ማለት። ወላ ረሃቃ ማለት ደግሞ በሰራ ወንጀል ላይ ደግሞ ተጨማሪ ወንጀልም አይመዘግብበትም። እስከዛሬ ባለማወቅ ነው የተሳሳተው፣ አሁን በኋላ አቋሙን ቀይሯል፣ ለሐቅ እጅ ሰጥቷል ብሎ አላህ Subhanahu Wa Ta'ala እንደሚቀበለን ተስፋ እናደርጋለን በማለት አቋማቸው ቆርጠው ህዝቦቻቸውን ማስተማር ጀመሩ ማለት እና እንግዲህ እንደዚህ አይነት አቋም እንዲኖረን ነው አላህ ደግሞ የነሱ ታሪክ በዚህ መልክ ያመጣው። የሰው ልጆች እኛ ትልቅ ነን እያላችሁ ስትፎከሱ ተበለጣችሁ እኮ በጂኖች። ጂኖች እንግዲህ ነብዩ አለይሂ ሰላቱ ወሰላም መዲና ከመሄዳቸው አካባቢ ላይ ነው ይሄ ነገር የተከሰተው። ከዛ በፊት 13 ዓመት መካ ላይ ነበሩ ማለት ነው። መካ ላይ ያ ሁሉ እንግዲህ መከራ እየወረደባቸው የተቀበሏቸው ሰዎች በጣም ጥቂቶች ናቸው። አብዛኛው ጥላታቸው ነበረ ማለት ነው፣ አይነ ላፈር የሚል። እነዚህ ግን በ13 ዓመት ውስጥ እንግዲህ የፈጅር ሶላት ተሰግዶ እስከሚያበቃ 13 ደቂቃ በላይ አይወስድም አይደል? በ13 ዓመት እነ አቡ ጀህል ያልተቀበሉትን በ13 ደቂቃ ጂኖች ተቀብለው ከዛም አልፈው ተርፈው ሀገራቸው ሄደው እንደገና ዜና ተናገሩ፣ ህዝብን ሰበኩ፣ አስተባበሩ። እንደዚህ ነው። ስለዚህ ለምን ቅንነት አይኖራችሁም? እንግዲህ ለመኮች ትልቅ ራስ ምታት ነው ይሄ ማለት ነው። እናንተ ኋላ ቀሮች፣ ደንቆሮች፣ የማይገባችሁ እናንተ ነበራችሁ በዚህ እድል መቅደም ያለባችሁ። የገዛ ክብራችሁ ነው፣ ወንድማችሁ ነው፣ በቋንቋችሁ ነው። ከነሱ የበለጠ ልትረዱ የሚገቡት እናንተ ነበራችሁ። እናንተ ግን ስትጃጃሉ
ይሄው በጎሳ በዘር በአገር በቋንቋ የማይገናኘው መጥቶ በእናንተ በ13 ዓመት ያልተረዳችሁትን መልእክት በ13 ደቂቃ ጨርሰው ሄዱ ብሎ ለእነሱ መርዶ ነገራቸው ማለት ነው። እንደገና ደግሞ ለቅኖቹም እናንተ ጥሩ አውቃችኋል፣ ይኸው ጅኖች እንኳን በዚህ ፍጥነት የተከተሉትን ነገር እናንተ መቀበላችሁ ምንም እንደነሱ ባትፈጥኑም እንኳን እናንተም ጥሩ ናችሁ ብሎ ለሰሃቦችም ሞራል የሚሰጥ ነው። እንደገና ለነብዩ አለይሂ ሰላቱ ወሰላም ተከታዮች ይሄን ያህል ዓመታት ለፍቼ ገና ጥቂት ሰዎች ብቻ ነው እያሉ ያዝኑ ነበር። አይዞ በፈለግነው ሰዓት እናመጣዋለን፣ ወላ ወማ يعلم جنود ربك الا هو እንዳለው ይምን ወቅቱ ሲደርስ ይመጣል፣ ተስፋ አትቁረጥ፣ ያሰብከው ቀርቶ ያላሰብከው ይመጣልሃል ብሎ ደስታቸውም ብስራት ማድረጉ ነው ማለት ነው። እና ስለዚህ ዋናው ነገር የጂኖች አቀራረብና አቀባበል ትልቅ እንግዲህ የቅንነት ተምሳሌት ሆኑ ማለት ነው። እንደዚህ መሆን አለብን። ጂኖች ስሜታዊ ናቸው። ኸይርንም ነገር ቶሎ የመቀበል አቅም አላቸው። ወደ ሸር ሲመጡ ደግሞ አያድርስ ነው፣ ከሰው የበለጠ ክፋት አላቸው ማለት ነው። እና على أي حال አላህ Subhanahu Wa Ta'ala يهدينا كما هداهم ويرشدنا كما أرشدهم وصلى الله وسلم على النبي.